ቀጠሮ አለ፣ ቀጠሮ አለ፣ ቀጠሮ አለ። አዎ፣ በሸራተን አዲስ ሆቴል የፊታችን መስከረም 11 እና 12 ከዴቫ ጋር ቀጠሮ አለ። በርካቶችን በዱባይ የቤት ባለቤት በማድረግ ንብረታቸውንም በማስተዳደር የተመሰገነው ዴቫ Luxury Properties ይበልጥ ለእርሶ ቅርብ በመሆን ፕሮጀክቶቹን ለማስተዋወቅ በአዲስ አበባ ሸራተን አዲስ ሆቴል መጥቷል። በዱባይ ላይ የመኖሪያ ቤት ለመግዛት አሊያም invest ለማድረግ ገዝቶ ለማከራየት አቅደዋል? እንግዲያውስ ትክክለኛው ቦታ ዴቫ Luxury Properties። ሐሳቦን መሬት በሚያወርዱበት ሁኔታ ላይ በሙያው አንቱ በተባሉ ሰዎች የሚመራው ዴቫ Luxury Properties እርሶን ሊያማክሮ አመቺውን መንገድ ሊያሳዮ የፊታችን መስከረም 11 እና 12 በሸራተን አዲስ ሆቴል ቀጠሮ ይዟል። እንገናኝ። በ971 529488 579 ወይም በ971 52 777 7093 ወይም በ0911 60 11 74 ላይ ሃሎ ይበሉን።
የፊታችን መስከረም 11 እና 12 በመዲናችን አዲስ አበባ በሚገኘው ሸራተን አዲስ ሆቴል እንገናኝ።
ኣብ 11ን 12 መስከረም ኣብ ሸራተን ኣዲስ ሆቴል ንራኸብ።
Fulbaana 11 12 Sheraton Addis Hoteelitti wal argina.
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ቅዳሜ የመስከረም 4 ቀን 2017 ዓመተ ምህረት የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የምስራቅ አፍሪካ ውጥረት ተባብሶ እንደቀጠለ ነው። የሶማሊያ ባለስልጣናት እርስ በርስ ወደ ከፍተኛ አለመግባባት መግባታቸው ተሰምቷል። ይኸውም ደግሞ በፌዴራል መንግስት ውስጥ መከፋፈሉ ገንግኗል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድን ጨምሮ የተወሰኑ ባለስልጣናት ኢትዮጵያ የሶማሊያን ሉዓላዊነት ጥሳለች ቢሉም፣ ነገር ግን የሶማሊያ ውጭ ጉዳይ ሚኒስትር ማምሻውን በሰጡት ቃለ ምልልስ ደግሞ ኢትዮጵያ የሶማሊያን ሉዓላዊነት አልጣሰችም፣ እስካሁንም እንዲህ አይነት ምልክት አላየንም ሲሉ ቃል በቃል ተናግረዋል። ይህም በሶማሊያ ባለስልጣናት መካከል ከፍተኛ መከፋፈል መፈጠሩም ተመልክቷል። በሌላ በኩል ኢትዮጵያና ሶማሊያ መካከል በተፈጠረው ጉዳይ ለወራት ዝምታን የመረጠችው አሜሪካ አሁን አቋሟን አስታውቃለች። ከማን ጎንም እንደምትቆም ጭምር ገልጻለች። ሁኔታውን በተመለከተ የአሜሪካን አምባሳደር መግለጫ እንዲሁ የምታደምጡት ጉዳይ ነው የሚሆነው። በሌላ በኩል ክራይሲስ ግሩፕ ኢትዮጵያና ሶማሊያን በተመለከተ መግለጫ ሰጥቷል። የአፍሪካ ቀንድ የፖለቲካ ተመራማሪውም በጉዳዩ ዙሪያ ቃለ ምልልስ ሰጥተዋል። ይህ ግጭት ወዴት ሊያመራ ይችላል? አሁን ያለው ሁኔታ እንዴት ይገለጻል? የሚለውን ዝርዝር ጉዳይ በተመለከተ ክራይሲስ ግሩፕ ያወጣውን ትንታኔ የምታደምጡት ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሶማሊያ ባለስልጣናት የኢትዮጵያ ጦርን በተመለከተ እርስ በርሳቸው የሚጋጩና የተለያዩ መግለጫዎችን ማውጣታቸው ተሰማ። በሶማሊያ ውስጥ ያለው ልዩነት በኢትዮጵያ ወታደሮች ምክንያት በከፍተኛ ሁኔታ እየበዛ መጥቷል። ከሳምንታት በፊት ሶማሊያ ከግብጽ ጋር ወታደራዊ ስምምነት ማድረጓን ተከትሎ በርካታ ቁጥር አላቸው የተባሉ የጦር መሳሪያዎችንና በርካታ የግብጽ የጦር መኮንኖች ወደ ሶማሊያ መግባታቸው የሚታወቅ ሲሆን፣ የግብጽ ጦር በተለይም ደግሞ በሶማሊያና ኢትዮጵያ ድንበር አቅራቢያ እንዲሰፍር መደረጉን መገለጹን ተከትሎ የኢትዮጵያ ጦርም ወደ ኢትዮጵያና ሶማሊያ ድንበር በከፍተኛ ቁጥር የተጠጋ መሆኑ፣ እንዲሁም በሶማሊያ የሚገኘው የኢትዮጵያ ጦርም የተለያዩ የሶማሊያ አየር ማረፊያዎችን በመክበብ ክትትል እያደረገ መሆኑን ሁኔታውን በሚመለከት የሶማሊያ ባለስልጣናት ደግሞ እርስ በርሱ የሚጋጭና የሚምታታ አስተያየት ሰጥተዋል። ከሰሞኑ የሶማሊያውን ፕሬዝደንት ጨምሮ የተለያዩ ባለስልጣናት ኢትዮጵያ የሶማሊያን ሉዓላዊነት ጥሳለች በሚል በተደጋጋሚ የከሰሱ ቢሆንም፣ ነገር ግን ባልተጠበቀ ሁኔታ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ደግሞ ማምሻውን በሰጡት ቃለ ምልልስ የኢትዮጵያ ጦር የሶማሊያን ድንበር ጥሶ አልገባም፣ ኢትዮጵያ ምንም አይነት የሉዓላዊነት ጥሰት በሶማሊያ ላይ አላደረገችም በማለት ያስተባበሉ ሲሆን፣ ነገር ግን ሶማሊያ ሉዓላዊ ሀገር እንደመሆኗ የኢትዮጵያ ጦር የተለየ እንቅስቃሴን ካየችና በሉዓላዊነቷ ላይ የተነጣጠረ ነገር ካየች ሶማሊያ ራሷን ታዘጋጃለች ማለታቸውን የዘገበው ሆርን ኦብዘርቨር አምባሳደሩ የኢትዮጵያ መንግስትም ሆነ የኢትዮጵያ ጦር በሶማሊያ ያደረገው የተለየ እንቅስቃሴ አለመኖሩን ቢገልጹም፣ ነገር ግን በተባበሩት መንግስታት ድርጅት የሶማሊያ አምባሳደር አቡካር ዳህር ኦስማን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተደጋጋሚ ባቀረቡት አቤቱታ ኢትዮጵያ የሶማሊያ ሉዓላዊነትን የጣሰ ድርጊት ፈጽማለች ሲሉ፣ በተመሳሳይ ፕሬዝደንት ሐሰን ሼህ መሐመድም እንዲሁ የኢትዮጵያ መንግስት የሶማሊያን የግዛት አንድነት የሚጥስ እንቅስቃሴ አድርጓል ሲሉ ሲከሱ ቆይተው ነበር። በስተመጨረሻ ማምሻውን ውጭ ጉዳይ ሚኒስትራቸው ኢትዮጵያ ምንም አይነት ሉዓላዊነት አልጣሰችም በማለት ማምሻውን በሰጡት ቃለ ምልልስ ደግሞ የሶማሊያ ሌሎች ባለስልጣናትም ብስጭት ውስጥ መግባታቸው ተዘግቧል። በሶማሊያና ኢትዮጵያ መካከል በተለይም በኢትዮጵያና ሶማሌላንድ መካከል የተደረሰው የወደብ መግባቢያ ስምምነትን ተከትሎ ለወራት የዘለቀው ውጥረት ቢኖርም፣ በቅርቡ ግን በሶማሊያና ግብጽ መካከል ተደረገ በተባለው ወታደራዊ ስምምነት የግብጽ ጦር በሶማሊያ መስፈር መጀመሩ መሰማቱን ተከትሎ ውጥረት የነገሰ ሲሆን፣ የሶማሊያ የፌዴራል መንግስቱ ገሚስ ባለስልጣናት ይህንን የግብጽ እንቅስቃሴ በሀገራቸው እንደማይደግፉት የገለጹ ሲሆን፣ ገሚሶቹ ደግሞ ግብጽን በግዛታቸው መጋበዝን ቀጥለዋል። ይሁንና ግብጽ በሶማሊያ የጀመረችው ወታደራዊ እንቅስቃሴ በተለይም የግብጽ ወታደራዊና የደህንነት አመራሮች በሶማሊያ መገኘት ግብጽና ኢትዮጵያ ለዓመታት አለመግባባት ውስጥ የቀጠሉበትን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጽዕኖ ውስጥ ለማስገባት ከኢትዮጵያ ጋርም ግጭት ውስጥ ለመግባት አጎራባች የሆነችውን ሶማሊያን ለመጠቀም ያለመ መሆኑን እየተገለጸ እንደሚገኝ የጠቆመው ዘገባው የግብጽ የጦር ኃይሎች በሶማሊያ መስፈር በሶማሊያ ውስጥም ውዝግብ መፍጠሩን ጠቅሶ በተለይም ደግሞ ከሶማሊያ የፌዴራል መንግስት ጋር ልዩነት ያላቸው የሀገሪቱ ክልሎችም የግብጽ ጦር ወደ ሶማሊያ መግባቱን የሚቃወሙ ሰልፎች ሳይቀሩ ማድረጋቸውንና ከኢትዮጵያ ጎን መሰለፋቸውን መዘገቡ ይታወሳል። ይህንን ተከትሎ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ መሰል ተቃውሞ ከሚነሳባቸው ግዛቶች መካከል በሶማሊያ ደቡብ ምዕራብ ክፍል ባይዶዋ በመገኘት ባደረጉት ንግግር ሶማሊያ የግብጽ ጦር ከኢትዮጵያ የውክልና ጦርነት ውስጥ እንዲገባ አትፈቅድም ሲሉ የውጭ ኃይሎች በሀገራቸው እርስ በርስ ጦርነት ውስጥ እንዲገቡ አናደርግም በማለት የግብጽ ጦር ወደ ሀገራቸው መግባቱን በመቃወምና እንደማይገባ ጭምር አስረግጠው ለሕዝባቸው መናገራቸው ይታወሳል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ይህንን ይበሉ እንጂ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ግን የግብፅን ጦር ባለስልጣናት ወደ ሀገራቸው መጋበዙን ተያይዘውታል። ይህ በዚህ እንዳለ ለወራት በዝምታ ውስጥ የከረመችውና በኢትዮጵያና ሶማሊያ ጉዳይ እስካሁን አቋሟን ያላሳወቀችው አሜሪካ አሁን ጉዳዩ እየገነገነ መምጣቱንና በቀጠናውም ላይ ከፍተኛ ውጥረት እንዲያነግስ ማድረጉን ተከትሎ አሜሪካ አቋሟን አስታውቃለች። ኢትዮጵያና ሶማሊያ የሚገኙበትን ዲፕሎማሲያዊ ውጥረት በሰላም እንዲፈቱ አሜሪካ ድጋፍ እንደምታደርግ በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ የሀገራቸውን አቋም አስታውቀዋል። የሀገራቸውን አቋም ጨምረው ሲናገሩ ለአሜሪካ ድምጽ ራዲዮ በሰጡት ቃለ ምልልስ በኢትዮጵያና ሶማሌላንድ መካከል የተፈረመውን የወደብ መግባቢያ ስምምነት አሜሪካ እውቅና እንደማትሰጠውና የሶማሊያን አቋም እንደምትደግፍ አሜሪካ ያስታወቀች ሲሆን በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ ከወደብ ስምምነቱ ጋር በተያያዘ በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ዲፕሎማሲያዊ እልባት እንዲያገኝ ሲሉ አሳስበዋል። ኢትዮጵያና ሶማሊያ የሚገኙበትን ውጥረት ለመፍታት እንዲሁም ሰላማዊ አማራጮችን ለማፈላለግ ሀገራቸው አሜሪካ ድጋፍ ለማድረግ እንደምትቆርጥም ገልጸዋል። በተጨማሪም ሁለቱም ሀገራት ወደ ግጭት ከሚያስገቡ ጸብ አጫሪ ድርጊቶች መታቀብ እንደሚኖርባቸው አሜሪካና ዓለም አቀፉ ማህበረሰብ ችግሩን በአፋጣኝ ለመፍታት የጋራ ጥረት ለማድረግ እየተንቀሳቀሱ መሆናቸውንም አመልክተዋል። ከአሜሪካ ድምጽ ራዲዮ ጋር ማምሻውን ቆይታ ያደረጉት የዋሽንግተን የስትራቴጂክ ዓለም አቀፋዊ ግንኙነት ጥናት ማዕከል ተመራማሪ የሆኑት ካሜሮን ሃድሰን አሜሪካ ከፍተኛ ውጥረት በሚገኝበት በዚሁ የምስራቅ አፍሪካ ቀጠና ውስጥ አዲስ የተፈጠረውን ውዝግብ ለማርገብ ዲፕሎማሲያዊ ጫናዎችን ማድረግ ይኖርባታል ሲሉ ተደምጠዋል።
በተያያዘ ዜናም በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ አሜሪካ ለሶማሊያ የምታደርገውን የደህንነትና የዲፕሎማሲ ድጋፍ አጠናክራ ትቀጥላለች ሲሉ የሀገራቸው አሜሪካን አቋም ገልጸዋል። ሶማሊያ የምትገኝበትን የጸጥታ ስጋት እልባት ለመስጠት አሜሪካ የምታደርገውን ድጋፍ እንደምታጠናክር አምባሳደር ሪቻርድ ራይሊ ተናግረዋል። ባለፉት ዓመታት አሜሪካ ሶማሊያን ሽብርተኝነትን ለመዋጋት ለምታደርገው ጥረት በ10 ቢሊዮን የአሜሪካን ዶላር የሚቆጠር የጦር መሳሪያና የደህንነት ድጋፍ ስታደርግ መቆየቷ ይታወቃል። ምንም እንኳን የሶማሊያ ጦር በርትቶ አልሸባብ ራሱን መታደግ ባይችልም። በተጨማሪም የአሜሪካው አምባሳደር በሞቃዲሾ ሰላምና መረጋጋት እንዲሰፍን እንዲሁም ሀገሪቱ ሶማሊያ በዓለም አቀፍ ገበያ ተሳታፊ እንድትሆንና ኢኮኖሚያዊ ተጠቃሚነትም እንዲኖራት እገዛ እናደርጋለን ሲሉ ነው የተደመጡት። በተያያዘ ዜና በኢትዮጵያና ሶማሊያ መካከል እየተባባሰ የመጣው ውጥረት አሳሳቢ ነው ሲል ዓለም አቀፉ የግጭት ጉዳዮች ዙሪያ የሚሰራው ክራይሲስ ግሩፕ አስታውቋል። በተለይም በአፍሪካ ቀንድ ሀገራት ላይ የግጭት ጉዳዮችን የሚመረምረው ቡድን ባወጣው መግለጫ ማምሻውን እንዳስታወቀው ኬንያና ቱርክ ሁለቱን ሀገሮች ለማደራደር ውጥረቱንም ለመቀነስ ሲደረጉ የነበሩ ጥረቶችም እስካሁን ውጤት አለማምጣታቸው ውጥረቱን አሳሳቢ ያደርገዋል ያለ ሲሆን፣ ቀደም ሲል በአፍሪካ ቀንድ የነበረው ውዝግብ በአሁኑ ወቅትም ሌሎች የውጭ ኃይሎችንም የሚጋብዝ ሆኗል። ሁኔታውም አሳሳቢና አደገኛም ነው ሲል አጥኚው ቡድን ባወጣው መግለጫ ገልጿል። ሁለቱን ወገኖች በማነጋገር ችግሩን ለመፍታት የተደረገው ጥረት እስካሁን ውጤት አላስገኘም። ይልቁንም ይህንኑ ውዝግብ ተከትሎ ሶማሊያ ከግብጽ ጋር በተፈራረመችው ወታደራዊ ስምምነት መሰረት የግብጽ ወታደራዊ ቁሳቁሶች ሞቃዲሾ መድረሳቸውና ግብጽም ወታደሮቿን በሶማሊያ ለማስፈር ዝግጁ መሆኗን ማስታወቋ በኢትዮጵያና በሶማሊያ መካከል እሰጥ አገባዎችም መበርታታቸው ታይቷል። DW በዚህ የሁለቱ ሀገሮች ውዝግብና የአፍሪካ ቀንድ ሁኔታ ላይ በግጭትና ጦርነቶች ዙሪያ የሚሰራው ዓለም አቀፍ ክራይሲስ ግሩፕ የምስራቅ አፍሪካ ከፍተኛ ተንታኝ የሆኑትን ሚስተር ኦማር መሐመድን ከናይሮቢ በስልክ ያነጋገራቸው ሲሆን፣ በሁለቱ ሀገሮች መካከል የተፈጠረው አለመግባባት በአካባቢው ላይ የነገሰውን ውጥረት አሳሳቢነቱ ምን ያህል ነው በሚል ላቀረበላቸው ጥያቄ ሲመልሱ ውጥረቱ በጣም አሳሳቢ ነው፣ ምክንያቱም በኬንያና ቱርክ ሁለቱ ሀገሮችን ለማደራደር ውጥረቱን ለመቀነስም ሲደረጉ የነበሩ ጥረቶች እስካሁን ውጤት አላስገኙም። ከዚያ ወዲህ ደግሞ ሁለቱ ሀገሮች እንዲያውም ውጥረት በሚጨምሩ ሁኔታዎች ላይ ተጠምደዋል በማለት ገልጸው በአሁኑ ወቅትም ሌሎች የውጭ ኃይሎችን የሚጋብዝም ጭምር ሆኗል በማለት የቀጠናው አሳሳቢነት በቀላሉ የሚታይ አይደለም ብለዋል። ቀደም ሲል ሌሎች ሀገሮችም ከሶማሌላንድ ጋር የወደብ መግባቢያ ስምምነቶች መፈራረማቸው የሚታወቅ ሆኖ ሳለም ሶማሌላንድ እስካሁን ከሌሎች ሀገሮች ጋር የወደብ መግባቢያ ስምምነት ስትፈራረም ዝም ብላ፣ ነገር ግን አሁን ኢትዮጵያ ከሶማሌላንድ ጋር የወደብ መግባቢያ ስምምነት ስትፈርም ይህ ጉዳይ ሉዓላዊነቴን የጣሰ ነው በሚል ያስቆጣት ለምንድን ነው? ለኢትዮጵያ ሲሆን ህገወጥ የሚሆነው ለሌሎች ሀገራት ሲሆን ህጋዊ የሚሆነው በሚል ጥያቄ አንስቷል። ተንታኙም ሲቀጥሉ ሶማሌላንድ ላለፉት 30 ዓመታት ራሷን ነጻ ሀገር አድርጋ ብትቆጥርም ሶማሊያ ግን ይህንን ተቀብላ አታውቅም በማለት ገልጸው አንድም ሌላ ሀገርም እውቅና እስካሁን ድረስ አልሰጣትም። የኢትዮጵያ መግባቢያ ስምምነት ግን የሶማሌላንድን ሀገርነት እውቅና የሚሰጥ ይሆናል ተብሎ መወራቱ ነው ሶማሊያን ያስቆጣው በማለት ይገልጻሉ። በሶማሊያ በኩል ስምምነቱ የሀገሪቱን ሉዓላዊነት የሚጥስ ተደርጎ የተወሰደ ሲሆን ከዚህ ቀደም በሁለቱ ሀገሮች መካከል የነበሩ የግዛት ጥያቄዎችና አለመግባባቶች ችግሩን ሳያወሳስቡት እንዳልቀሩ ሚስተር ኦማር አክለው ገልጸዋል። DW ተጨማሪ ለተመራማሪው ያቀረበው ጥያቄ የሁለቱ ሀገሮች ውዝግብን ተከትሎ ግብጽ ኢትዮጵያን በማውገዝ ወታደሮቿን በመላክ ጭምር ከሶማሊያ ጎን እንደምትቆም ማስታወቋ በአካባቢው ከፍተኛ ውጥረት መፍጠሩ እየተነገረ ሲሆን ይህ የግብጽ በፍጥነት ከሶማሊያ ጎን መሰለፍና ሞቃዲሾ ፈጥና መገኘት አላስገረሙትም ወይ ተብለው ተጠይቀው የነበረ ሲሆን ሚስተር ኦማርም ስለ ሁኔታው ሲመልሱ በአንድ በኩል የሚያስገርም አይደለም፣ ምክንያቱም ሶማሊያ የዲፕሎማሲ ድጋፍ ስታሰባስብ ነው የከረመችው። ግብጽም ከሶማሊያ ጋር የቆየ ግንኙነት አላት። በሌላ በኩል ግን ግብጽ ከኢትዮጵያ ጋር በአባይ ጉዳይ አለመግባባት ያላት በመሆኑ ከሶማሊያ ጎን መሰለፏ የሚጠበቅ ነበር ባይባልም የሚያስገርም ሊሆን ግን አይችልም ብለዋል። የግብጽ በዚህ መጠን በዚህ ፍጥነትም ከሶማሊያ ጎን መሰለፍ ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት ብቻ ሳይሆን ከሶማሌላንድ ጋርም ያላትን ግንኙነትና ልዩነት የሚያሰፋ መሆኑንም አመልክተዋል። በተለይም ደግሞ ውጥረቱም በእጅጉ በተባባሰበት በአሁኑ ሰዓት ሶማሊያም ከሶማሌላንድ ጋር የነበራትን ዲፕሎማሲ ለአንዴና ለመጨረሻ ጊዜ የሚበጥስ ሆኖ እየታየ ነው ብለዋል። የጀርመን ድምጽ ራዲዮ DW ሌላኛው ለተመራማሪው ያቀረበላቸው ጥያቄ ውጥረቱ ወደ ወታደራዊ ግጭት እንዳያመራ ምን መደረግ አለበት? ይህ ውጥረት የፖለቲካ እሰጥ አገባም ወዴት ሊያመራ ይችላል? በሚል የተጠየቁት ተመራማሪው ሚስተር ኦማር ስለ ሁኔታው ሲመልሱ በቀጥታም ይሁን በተዘዋዋሪ ወደ ግጭት ሊያመራ ይችላል። እንደዚህ አይነቱ ሁኔታ ደግሞ የሚጠቅመው አንዳቸውን ሀገሮች ሳይሆን አልሸባብን የመሰሉ በአካባቢው የሚንቀሳቀሱ የሽብር ድርጅቶችን ነው በማለት ገልጸው ይህ እንዳይሆን በአካባቢው ያሉ መንግስታትና ሌሎችም ባለድርሻ አካላት እውነተኛ ውይይትና ድርድር ሊቀመጡ እንደሚገባ መክረዋል፣ አሳስበዋል። በአካባቢው የውይይትና ድርድር ባህል የለም። በከፍተኛ ደረጃ የሚካሄድ ውይይትና ድርድር መኖር ይኖርበታል። የውጭ ኃይሎችም ውይይትና ድርድሮችን በማዘጋጀትና በማሳለጥ ሊያግዙ ይችላሉ። ህግን ችግሮቹ የአፍሪካ ቀንድ ችግሮች በመሆናቸው መፈታት ያለባቸውም በአፍሪካ ቀንድ ብቻ መሆን ይኖርበታል ሲሉ የክራይሲስ ግሩፕ የአፍሪካ ቀንድ ተመራማሪው ኦማር አሳስበዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።